አሁን ትንሽ ሳልጠግብሽማ መሄድ የለብሽም። አንድ ሳምንት እንግድነት ሳልቀበል ሳልጠግብሽማ መሄድ የለብሽም።
ማሚ ተይ ልሂድ። ኧረ በደንብ እመጣለሁ ሌላ ጊዜ በሰፊው ኢንሻአላህ። አሁን በአሁኑ በሀዘና የመጣሁት አሁን በደስታ ምናምን ነው የምንመጣው ኢንሻአላህ። አሁን ግን መሄድ አለብኝ።
አይደለም ትንሽ አንድ ሁለት ቀን እንኳን ብትቆይ ደህና ነው። አሁን መሄድ የለብሽም። አሁን አትሂጂ። ትንሽ እንግድነት ተቀብዬሽ በቃ ትንሽ ጊዜ ያረፍ ብለሽ ትሄጃለሽ። ለእናትሽ ለእኔ ብቻ አይደለም፣ የዓለም ረጂ አላህ ያርግሽ፣ ለሁሉ ሰጪ አላህ ያርግሽ። ምትሰጪው አትጪ። የሰው ልጅ የሚሰጠው ሲያጣ ነው እንግዲህ የማይሰጠው። ምትሰጪው አትጪ። አላህ ዲንሽም ዱንያሽም አላህ ያድልሽ። አምስት ወቅት ሰላትም አላህ ይስጥሽ። በረካ ሁኚ። ወልደሽ ተቀላቀይ ከኔ ጋር።
እና ማሚዬ ያው ማለት ትንሽ ነገር ነው ቢሆንም ያው ላረግሽልኝ ነገር እዚህ በቆየሁባቸው ትንሽ ቀናቶች በደንብ ተንከባክበሽኛል። እንደ እናቱ ነሽ፣ ብዙ ነገር ተረድተሽ ብዙ ነገር አድርገሽልኛል።
አንቺ በጭንቅ የፈተንኩ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ መጽናኛ ያልኩሽ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ፣ አንቺ ያስተዳደግ ውጤት፣ አንቺ የትዳር ጌጥ ዋልታ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ለመጀመሪያ ጊዜ ነው በራሴ ቤት ብቻዬን ስመጣ፣ ትንሽ ያስፈራል፣ ግን ደስ ይላልም እና ዛሬ ስጦታ ይዤ ነው የመጣሁት። ስጦታ ደግሞ ይዤ የመጣሁት ለሙባረክ እናት ነው። ያው የሁላችንም እናቶች ስጦታ ይገባቸዋል። አሪፍ የተባለ ነገር ሁሉ ለእናቶቻችን መሰጠት አለባቸው እና የሙቢ እናት ደግሞ በጣም ጥሩ በጣም ጥሩ ሴት ነች። በጣም ወላሂ እዚህ በነበርኩበት ጊዜ በደንብ ተንከባክባኛለች፣ ብዙ ነገር አድርጋልኛለች እና ትንሽ ስጦታ ነው ቢሆንም ግን ያው ይገባታል። ብዙ ነገር አድርጋልኛለች፣ ተንከባክባኛለች እና በጣም እንዲህ ሳወራው ቀላል አይደለም። ብዙ ነገር ነው ያደረገችልኝ እና ለሱ ማመስገኛ ነው። ትንሽም ነገር ቢሆን ማመስገኛ ነው። እኔ አሁን ሙቢ እዚህ ወደ ቡታጅራ ስመጣ ዋና ሀሳቤ ሙቢ ብዙ ነገር ደርሶበታል ምናምን ብዬ ተጨንቄ ነበር። ግን እዚህ ከመጣሁ በኋላ ያለው ነገር እንዳሰብኩት አይደለም። አንዳንዴ ሰው ስንባል የምናስበው መጥፎ ነገሮችን ነው እንጂ ጥሩ ነገሮችን አናስብም። እና አሁን ግን እዚህ ከመጣሁ በኋላ የተረዳሁት ነገር ሙቢ ጥሩ ላይ እንዳለ ነው እንጂ እኔ እንዳሰብኩት አይደለም። እና ደግሞ ደስ የሚል ነገር ከእናቱ ጋር በደንብ ተግባብቻለሁኝ። አሁን በቃ ሁለተኛ እናቴ ማለት ሁላ እችላለሁ። ልጄ ስትለኝ ነበር ምናምን እና ደስ ብሎኛል በጣም። እና ስጦታውን እሰጣታለሁ። Surprise ነው። ሙባረክም አያውቅም እንደዚህ ማድረጌን፣ ያው እሱም ደስ ይለዋል ብዬ አስባለሁኝ። እሷም ነው በጣም ደስ ይላታል። እና ቡታጅራ ስመጣ ያው ሁለተኛ ጊዜ ነው የመጣሁት። በባለፈው ስመጣ በጣም ታምሜ በጣም እና ስመጣ ሁላውን በቃ አሁንም ያመኛል ምናምን እያልኩ ነበር። ግን አሁን ደስ ይላል፣ በጣም ተስማምቶኛል። ሀገሩም ደስ ይላልም። ለሙባረክ እናት ደግሞ የገዛሁላት ሺቲ ነው የፈለኩት፣ ሺቲ ነበረ፣ ግን እዚህ ላገኘው አልቻልኩም። እዛ እኔ አዲስ አበባ ያየሁት ሺቲ ነበርና እሱ ሺቲ ደግሞ እዚህ የለም። እንደፈለኩት አይነት ላገኝ አልቻልኩም። ግን ቢሆንም ይሁን በቃ ያለውን ነው የገዛሁት፣ ግን እንደፈለኩት አይነቱ አይደለም። እና አሁን ያለሁት እነ ሙባረክ ቤት መግቢያ ጋር ነው እና ስሰጣት በጣም ደስ የሚላት ይመስለኛል። አሁን ወደ እነ ሙባረክ ቤት እንሂድ። እና ቤተሰቦች ደርሰናል። ልገባ ነው። በሩ ዝግ ነው። ሰላም አለይኩም።
የት ሄደሽ ነው?
አለሁ።
ኧረ ጠፋሽብኝ እኮ። እንዴት ነሽ? ደህና ነሽ? ሰላም ነሽ? ሰላም መጣሽ? ኧረ እኔ እኮ የት ጠፋሽ ብዬ
አለሁ።
ወደ ሱቅ ሄደሽ ነው?
ደግሞ ልሄድ ነው።
ኧረ በእናትሽ ኧረ አትሄጂ።
መቼው ገና ሳልጠግብሽ
አይ መሄድ አለብኝ። አሁን ይሄ የመጣሁበትን ጉዳይ አሳክቻለሁና
አይደለም አሁን ትንሽ ሳልጠግብሽማ መሄድ የለብሽም። አንድ ሳምንት እንግድነትሽ ሳልቀበል ሳልጠግብሽማ መሄድ የለብሽም።
ማሚ ተይ ልሂድ። ኧረ በደንብ እመጣለሁ ሌላ ጊዜ በሰፊ ኢንሻአላህ። አሁን በአሁኑ በሀዘና የመጣሁት አሁን በደስታ ምናምን ነው የምንመጣው ኢንሻአላህ። አሁን ግን መሄድ አለብኝ።
አይደለም ትንሽ አንድ ሁለት ቀን እንኳን ብትቆይ ደህና ነው። አሁን መሄድ የለብሽም። አሁን አትሂጂ። ትንሽ እንግድነት ተቀብዬሽ በቃ ትንሽ ጊዜ ያረፍ ብለሽ ትሄጃለሽ። አሁን ገና እንደመጣሽ ገና ሳልጠግብሽ ፊትሽ አሳይተሽኝ ወደ አሁኑ
እንዴ ትንሽ ሙባረክም እየተንከባከበኝ አይደለም፣ ረስቶኛል። ስለዚህ በቃ ትቼው ነው ሁላ የምሄደው።
አሁንማ ይንከባከብሻል። አሁንማ በደንብ ያው መክሬዋለሁ፣ ምክር አለ። ስለዚህ አሁን
እና ደግሞ የሙቢ እናት አሁን ላይ ያው ለኔም እናት ይሆነሻል ማለት ሁለተኛ እናት አለኝ እና በዛ በጣም ደስተኛ ነኝ። ያው በቆየሁበት ጊዜ በደንብ ተንከባክበሽኛል። ወላሂ እንደ እናት የሆነሽ ነው ተንከባከብሽኝ። በጣም ነው የማመሰግነው። በጣም ከልቤ ማለት ነው።
ኧረ ምንም ማለት አንቺ ማለት እኮ ልጄ ማለት ነው። ምን ችግር አለው? አንቺ እኮ ልጄ ነሽ ነበር።
ኧረ ኢንሻአላህ
ትንሽ አንድ ሁለት ቀን አብረን ብናሳልፍ በጣም ደስ ይለኝ ነበር።
እሱን እስኪ የሙቢን ጸባይ አይተን እንቆያለን። እና ደግሞ ሙቢ ወላሂ እንዳንቺ አይነት እናት ስላለው በጣም እድለኛ ነው ወላሂ በጣም ማለት ነው። ያው
አመሰግናለሁ።
ያው ሁል ጊዜ ስለ አንቺ በጣም ነው የሚያወራኝ። በጣም ለአንቺ ያለው ፍቅር ይለያል። ያው ሁላችንም እናታችንን እንወዳለን፣ ግን እሱ ጋር ደግሞ በጣም ነው የሚያወራው እና በጣም እድለኛ ነው በጣም።
እና ልክ ነሽ። አሁን አንድ ነገር አለ። ያው ልጅ ለማሳደግ ብዙ የህይወት መስዋዕት ያው ስትደርሺ ነው የምታውቂው፣ ወልደሽም ስታዩ ነው የምታውቂው። ልጅ ለማሳደግ ብዙ ብዙ ህይወት ውጣ ውረድ አለ፣ ብዙ ነገር አለ። ወጥተሽ ወርደሽ ነው። ያም ስለሚረዳኝ ነው ሙባረክ ስለኔ አውርቶ የማይጠግበው፣ ስለኔ ደውሎ እናቴ ብሎ የሚጠይቀኝ። እንዴ መሰለሽ ያው ብዙ ውጣ ውረድ ህይወት እሱን ለማሳደግ ብዙ መስዋዕት ከፍያለሁ። ማያውቅም ልጅ ይኖራል። ማወቅ ግን አለበት። ስለ እናቱ ማወቅ አለበት። የእናት መጥፎ የለውም፣ የእናት ኃይለኛ የለውም። ገባሽ? የእናት ጨካኝ የለውም። ብዙ ነገር አለ። ስለዚህ ያው የእሱ ብዙ የህይወት መስዋዕት ስለከፈልኩኝ ስለተረዳኝ ነው ልጄ ስለኔ የሚያወራው ስለኔ በቃ አለ አይደል። እናት ግድ ነው። እናት ብዙ መስዋዕት ይከፈልላታል። ያው ይሄን ያክል ነው እና እንግዲህ ይሄን ያህል ነው።
እውነት ነው። የሁላችንም እናቶች ደግሞ ትልቅ ነገር ይገባቸዋል። ወላሂ ያው ብዙ እናቶች ብዙ መስዋዕትነት ለፍተው ነው ያሳደጉት። ይህን ደግሞ አሁን ልጆች ብዙ ጊዜ አንረዳውም፣ ግን ያንን ነገር ሙባረክ በጣም ተረድቶታል። ይገርመኛል አንዳንዴ እና እኔም ቤተሰቦቼን እንድረዳ ያደርገኛል አንዳንዴ። አሀ ለካ የእኔም እናት እንዲያርጋ ነው የሚለውን ነገር እንዳስብ ነው የሚያደርገኝ። በሱ ውስጥ ብዙ ነገር ነው የማየው። የዋህነቱ ነው ያለው፣ በቃ ለቤተሰብ የሚያስበው ነገር እና ይሄ አላማ የሚባለው ነገር እንዲኖረኝ የሚያደርገኝ ሙቢ ነው። እና በጣም
ልክ ነሽ። አዎ ያስተምራል። አሁን እወቅ ያለው ልጅ ነው እንደዛ የሚያውቀው። አንድ አሁን ለምሳሌ ሙባረክ ለእናቱ ሲያስብ ለቤተሰቡ ሲያስብ ማለት ነው አንቺ ያው ትማሪያለሽ፣ በቃ እውቀት ስላለሽ ነው የተማርሽው እንጂ እውቀት የሌለው ልጅ አይማርም፣ አይረዳም። ለእናት ያለው ፍቅር ያው አንቺ የእናቱ ፍቅር ሲኖረው አሀ የእናቱ ፍቅር አለው፣ የእናት ፍቅር ይሄን ያህል ነው፣ እናት ለካ እንደዚህ ናት የሚል አንቺም ልታስብ ትችያለሽ። ገባሽ? ይሄ እናትማ የፈለገውን ቢደረግ የእናት ሀቅ አይደረስም። እንግዲህ ያው ረሱም ሰለላሁ ዐለይሂ ወሰለም ብለዋል፣ የእናት ሀቅ አይደረስም ብለዋል አይደል? ስለዚህ አላህ በረካ ያርግልኝ፣ አንቺ መላህ በረካ ያርግሽ። እናቱ ነች ብለሽ መተሽ ለጠየቅሽኝ አላህ ያክብርሽ፣ ክበሪ። ይሄ እውቀት ነው። መተሽ ይሄ ችግር ደርሶብኛል ገና ከጅምሩ እንዲህ ብለሽ ያማከርሽኝ ነገ የበለጠ ነገር ቢመጣ እናቴ ይሄ ነው ልትይን ትችያለሽ። እኔ ውስጤ በጣም ደስ ያለኝ። አላህ ያክብርሽ፣ ክበሪልኝ። አላህ በጣም ያክብርልኝ። እንግዲህ ያው አድርሶሽ አንቺም ወልደሽ እዩ። እኔ እንደዛ ነው የምለው። ያው
ለእናቶቻችንም ረጅም ሀያት ይስጥልን ለሁላችንም። ዋናው እሱ ነው። እነሱ ሲኖሩ ነው የምንፈልገው ቦታ
ልክ ነው አሚን አሚን አሚን።
እና ማሚዬ ያው ማለት ትንሽ ነገር ነው ቢሆንም ያው ላረግሽልኝ ነገር እዚህ በቆየሁባቸው ትንሽ ቀናቶች በደንብ ተንከባክበሽኛል። እንደ እናቱ ነሽ፣ ብዙ ነገር ተረድተሽ ብዙ ነገር አድርገሽልኛል። ይገባሻል ማለት አይደለም፣ ትንሽ ነገር ነው ግን ቢሆንም ላሳየሽኝ ነገር ማመስገኛ ነው።
እና gift አዘጋጅቼልሻለሁ።
ኧረ ዝም ብለሽ ነው። ለምን ትጨናነቅሽ?
እንዴ ኧረ ወላሂ ችግር የለውም።
መጨናነቅ የለብሽም አይደለም።
አንቺ እኮ አሁን ማለት እናቴ ነሽ ለእኔ ሁለተኛ እናቴ ነሽ
ዝም ብለሽ ነው የምትጨናነቂው አይደለም። ነኝ ግን ያው ገና አሁን ለመጣሽ እንግዲህ ሳልቀበልሽ አንድ ቀን እንኳን ሳላስደስትሽ ይህንን ነገር ማሰብ እኮ አልነበረብሽም።
ከዚህ በላይ በደንብ
መጨናነቅ አልነበረብሽም። ዝም ብለሽ ነው
ኧረ ወላሂ ችግር የለውም።
ዝም ብለሽ ነው የምትጨናነቂው።
ችግር የለውም።
አዎ፣ ዝም ብለሽ
ግን ትንሽ ነገር ነው፣ ድንገት ነው ያው ይሄ ሀሳብ የሚመጣልኝ አሁን በቃ ልሄድ ካሰብኩበት ጊዜ ጀምሮ ነው እና ድንገት ነው ያሰብኩት። ግን ያው ከዚህ በላይ ይገባሻል።
መጨናነቅ አለ ገና እኮ አለ ገና ጊዜ ብዙ ነገር አለ።
እንዴ ችግር የለውም። አዎ፣ እሱማ ገና ወደፊት ብዙ ነገር ሙቪም አያውቅም ስጦታ እንደምሰጥሽ አልነገርኩትም።
ጊዜ ስላለ መጨናነቅ አልነበረብሽም። ዝም ብለሽ ነው። ዝም ብለሽ ነው እውነት ዝም ብለሽ ነው የተጨናነቅሽው።
ከዘሌ ጋር ኧረ ወላሂ ችግር የለውም።
ምን አጨናነቀሽ? ገና እኮ ነሽ።
ይሄ እኮ ተጨንቄ አይደለም እንዴ ችግር የለውም እኮ።
እንግድነትሽ አልተቀበልኩም ገና ዝም ብለሽ ነው።
እሱ ከዚህ ዓለም ኢንሻአላህ ስለሚመጣ
ኢንሻአላህ አላህ ይበል፣ አላህ ያድርገው።
አሜን። እና ያው ስጦታው
እሺ ዝም ብለሽ ትጨናነቂያለሽ። ዝም ብለሽ ቆይ፣ አሁን ጭንቀት ውስጥ ምን አስገባሽ አንቺ?
እንዴ አይ አሜን።
አላህ ያክብርሽ፣ አላህ ያክብርሽ፣ ክበሪልኝ። አላህ ያክብርሽ። አዎ አላህ የበለጠውን ያውጣልሽ። ይሄ ባወጣሽ አንቺ ይሄ ምን አስጨንቀሽ? ኧረ ቢስሚላህ ዝም ብለሽ ትጨናነቂያለሽ እ?
እንዴ ትንሽ ነገር ነው።
ዝም ብለሽ ትጨናነቂያለሽ። ቆይ አንቺ እንደዚህ ወላሂ ዝም ብለሽ ነው የተጨናነቅሽው።
አይ ችግር የለውም። ያው ለእናቴ ስላሰብኩት ነው። አሁን ለእናቴ የምትወደውን አይነት ነው።
ዝም ብለሽ ነው። ኧረ በእናትሽ ዝም ብለሽ ነው የተጨናነቅሽው።
ያምራል።
ቢስሚላ ዲንም ዱንያሽም እንደዚህ ይመር እመሪልኝ።
አሜን።
ዲንም ዱንያሽም አላህ ያሳምርልኝ። እናትሽን ካለሽ አላህ ይጠብቅሽ።
አሜን አሜን።
አንቺን ደህና ሁኚልኝ። አላህ በረካ ያርግሽ። አላህ ያክብርሽ። ክበሪልኝ። ትልቅ ልጅ ሁኚልኝ። ለእናትሽ ለእኔ ብቻ አይደለም የዓለም ረጂ አላህ ያርግሽ። ለሁሉ ሰጪ አላህ ያርግሽ። ምትሰጪው አትጪ። የሰው ልጅ የሚሰጠው ሲያጣ ነው እንግዲህ የማይሰጠው። ምትሰጪው አትጪ። አላህ ዲንሽም ዱንያሽም አላህ ያድልሽ። አምስት ወቅት ሰላትም አላህ ይስጥሽ። በረካ ሁኚ። ወልደሽ ተቀላቀይ ከኔ ጋር። አላህ በረካ ያርግሽ። እንግዲህ እኔ ከዚህ የበለጠ አሁን ምንም እውነት በጣም ነው እኔ ደስ ያለኝ። አላህ በረካ ያርግሽ። የኢማን ልብስ ልበሺ። ቢስሚላህ።
ዛሬ ምርቃት በምርቃት ከምርቃት በላይ ምን አለ?
አላህ በረካ ያርግሽ። አሄራም ዱንያሽም ዱንያ ብቻ እኮ አይደለም አሄራ ዱንያሽም ያርግሽ። እመሪልኝ አላህ ያሳምር እና የእናት ነው የኔ ምርቃት።
ወላሂ ምርቃት።
አላህ በረካ ያርግሽ።
አይ ምርቃት ደግሞ የእናት ምርቃት ይደርሳል።
በጣም እኔ በጣም ነው ደስ ያለኝ። እውነት በጣም ነው ደስ ያለኝ። እንግዲህ ይሄ የመጀመሪያ እንጀራዬ ነው፣ የመጀመሪያ እንትኔ ነው። ከዛ አላህ እኔ እናት አላህ አያሳጣሽ፣ ልብሽ ሙሉ ለእናትሽም ጠባቂ አላህ ያርግሽ። አዎ በረካ ሁኚ፣ አላህ በረካ ያርግሽ። አሁን ወደ ቤት እንግባ፣ ወደ ቤት እንግባና ሙቪ የለማ ይመጣል።
ሙቪ የለማ
እንደውልለታለን፣ በዛው surprise እናደርገዋለን። እንደውልለታለን። እንግባ ወደ ቤት።
የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ።